ሰላም ሰላም፣ ግቡ ግቡ። እንዴት ናችሁ? ደህና ናችሁ? ትንሽ information በአማርኛ share ለማድረግ ፈልጌ ነው። ለምን ሰው ማወቅ ስላለበት፣ ሁሉም ወገን ማወቅ ስላለበት አዳዲስ information ሲኖር በሁሉም ቋንቋ share ማድረግ በጣም አስፈላጊ ነው። ትንሽ በአማርኛ አንድ information፣ አዲስ information ስላለ ምናልባት ኢትዮጵያም ያለ ሰው ቶሎ ላይሰማ ይችላል እና share ማድረግ ጥሩ ነው። ግቡና ትንሽ ተናግሬ እወጣለሁ። በአማርኛ ነው የምናገረው። Information፣ አዲስ information እየመጣ ስለሆነ ለኮሮና ቫይረስ። Sagaleen kee hin dhagayamu, hin dhagayamu, አይሰማም። Garuu አዎ፣ አዲስ በኦሮምኛ አስተላልፍ ያለው አዲሱን information ከዚህ በፊት ከ1 ከ5 ደቂቃ በፊት በኦሮምኛ አስተላልፌ ነበረ። አሁን ትንሽ በአማርኛ መናገር ፈልጋለሁ። ለአማርኛ ለሚሰሙ ሰዎች ይሄ በጣም አስፈላጊ information ስለሆነ ሁሉም ሰው መስማት ስላለበት መናገር አለብኝ፣ በሚታወቀው በሚቻለው ቋንቋ ማለት ነው። እና ዛሬ ኮሮና ቫይረስ ምን አዲስ ነገር አለ፣ ምን ላይ ደረሰ የሚባለው ነገር አለ። እና እንደምናውቀው ኮሮና ቫይረስ አዲስ ቫይረስ ነው። ብዙ ስለሱ የሚታወቀው ነገር የለም። ቻይና ውስጥ ከተገኘ ጀምሮ ቻይናዎች ብዙ ብዙ የተለያየ ጥናት አድርገዋል እና እኛም ብዙ ጊዜ ከዛ የተገኘውን information፣ ከቻይና የተገኘውን information ነበረ ስንጠቀመው የነበረው፣ ለምን ሌላ ሰው information ስለሌለው ማለት ነው። አሁን ግን በአሜሪካ ሀገር ውስጥ ያው ብዙ ገብቶ ከዓለም አሜሪካ እንደሚታወቀው ከዓለም አንደኛ በቫይረስ ከዓለም አንደኛ ሆና ስለተገኘች ብዙ ብዙ ጥናት እየተደረገ ነው ስለዚህ ቫይረስ። Share አድርጉ፣ ሁሉም ሰው መስማት ስላለበት share አድርጉ፣ ሰው ይስማ። ሰው ማስተማር ጥሩ ነው እና በምችለው ቋንቋ ይሄን አዳዲስ information ማስተላለፍ በጣም አስፈላጊ ነው። እኔ እዚያው አሜሪካ ሀገር ውስጥ ነው ያለሁት እና አሜሪካ ሀገር ውስጥ እንደምታውቁት ቫይረሱ በጣም በጣም በከፋ ደረጃ እየተስፋፋ እየተሰራጨ ነው የሚገኘው። እዚህ ሆስፒታል ውስጥ ብዙ፣ ድምጽሽን ከፍ አድርጊው። እሺ፣ እዚህ ሆስፒታል ውስጥ ብዙ ኮሮና ቫይረስ በሽተኞች አሉ። ግማሹ በጣም በጣም የታመሙ ICU ውስጥ ያሉ ናቸው። ግማሾቹ ደግሞ ያው ደህና ናቸው። የሚሞትም አለ እና ይሄ ቫይረስ በጣም የለም ይሄ ቫይረስ አለ እንዴ ብሎ ለሚጠራጠር ሰው ወይ ደግሞ ይሄ ቫይረስ አይጎዳም ብሎ ለሚል ሰው ትክክል አይደለም። ይሄ ቫይረስ በጣም አለ፣ በጣም ይጎዳል፣ ይገላል። በጣም ከባድ serious ነው። ሲገልም በጣም በቶሎ በአፋጣኝ ደረጃ ነው የሚገለው እና በጣም ከባድ ነው። ማድረግ ያለብን ነገር እኛ ራሳችንን መጠንቀቅ፣ መጠበቅ። ይሄ ቫይረስ መድኃኒት የለውም፣ ክትባት የለውም እና እኛ የሰው ልጅ ማድረግ የሚችለው ራሱን መጠበቅ፣ ቫይረሱ እንዳይዘን ማለት ነው። ቫይረሱ ከያዘን የመዳኑ chance ኡ አለ። በ80% ሰው አይሞትም። ያው ይታመማል፣ ግን ስቃዩ ጥሩ አይደለም። ቢዳንም ስቃይ ያለው፣ መተንፈስ ያቅታል፣ አየር ያስቸግራል እና ቢቻል ቢቻል ላለመያዝ መሞከር ነው ጥሩ። እና እንዳልኳችሁ አሜሪካ ውስጥ ብዙ ጥናት እየተደረገ ነው። ኮሮና ቫይረስ እስካሁን እንዳልኳችሁ information ኑ ከቻይና የምናገኘው ነው እና አሁን ደግሞ አሜሪካኖች ብዙ ብዙ ጥናት እያደረጉ ነው። አሁን NIH የሚባል አለ እዚህ፣ National Institute of Health የሚባል አለ። ብዙ ጥናቶች፣ ብዙ research ኦች፣ የተለያዩ research ኦች የሚደረጉበት ቦታ ነው።
እና ስለ ኮሮና ቫይረስ በጣም እያጠኑ ነው እና የሆነ ጥናታቸው ላይ የሆነ አዲስ information ያዩት አለ። ጥናቱ አላለቀም እና 100% ይሄ ነው ብሎ ማለት ብዙ አላሉም። ግን ቢሆንም አዲስ information የተገኘ አለ ጥናቱ ላይ። እና ያውም ምንድነው፣ ኮሮና ቫይረስ በፊት መጀመሪያ እንደምናውቀው በመሳል፣ ሰው ሲያስለው ወይ ሲያስነጥሰው ካፍ ውስጥ የሚወጡ አንዳንድ ነገሮች ቫይረስን ይዘው ይወጣሉ። እነሱ ሰው ላይ ሲያርፉ ያን ቫይረስ ያስተላልፋሉ ማለት ነው። ወይ ደግሞ ያ ቫይረስ ሲያስሉ ወይ ሲያስነጥሳቸው ቫይረሱ እቃ ላይ ሄዶ ሲያልፍ፣ አንዳንድ ነገሮች ላይ ሄዶ ሲያርፍ፣ ያንን ነገሮች ደግሞ በእጃችን ነካክተን ፊታችንን አፋችንን ከነካካን ያን ቫይረስ ከእቃ ላይ ወደ አፋችን ወደ ሳምባችን ይገባል ማለት ነው። አሁን ግን ምንድነው እያሉ ያሉት? ይሄ አዲሱ ጥናት ያሳየው ኮሮና ቫይረስ በማሳል በማስነጠስ ብቻ ሳይሆን በትንፋሽም ይተላለፋል፣ በትንፋሽ ይተላለፋል እያሉ ነው። በማውራትም የግድ ያ ሰው ማሳል የለበትም፣ ማስነጠስ የለበትም። ምንም ምልክት ሳያሳይ፣ ያ የተያዘው በኮሮና ቫይረስ የተያዘው ሰውዬ ምንም ምልክት ሳያሳይ normal ሆኖ ግን ሲያወራ ወይ ደግሞ ትንፋሽ ማውጣት ያለ ነው። ትንፋሽ ሲያወጣ ሲያስገባ ቫይረሱን እየረጨ ይሄዳል ማለት ነው። Share አድርጉ፣ ሰው እንዲሰማ share ከቻላችሁ share share አድርጉ እና ይሄ ቫይረስ እየተሰራጨ እየተላለፈ ይሄዳል ነው የተባለው። ይሄ አዲስ ጥናት ነው እንዳልኳችሁ፣ አሁን ትላንትና ነው ይሄ የተነገረው፣ ግን ተደምድሞ አላለቀም። ይሄ ግን በጣም ጥሩ information ነው። ይሄ ማወቅ ለምንድን ነው የሚጠቅመን? የራሳችንን ለመከላከል ይጠቅመናል ማለት ነው። እንዲህ information ሲገኝ እሱ ምንድነው፣ አሁን ማስክ ማድረግ አለብን ማለት ነው። ሁሉም ሰው ማስክ ካደረገ ይሄ በሽታ የመተላለፉ ይቀንሳል፣ መተላለፉ ይቀንሳል፣ ከሰው መሰራጨቱ ይቀንሳል። ይሄ ማለትም ማንኛውም ሰው የታመመውም ያልታመመውም ወደ ውጭ ሲወጣ፣ ገበያ ሲሄድ ወይ የተለያዩ ቦታ ሲሄድ ማስክ ማድረግ። ማስክ ደግሞ ይሄ N95 የሚባል አለ። እሱ መኖር የለበትም። ይሄ ለጤና ባለሙያዎች ሆስፒታሎች ውስጥ ነው የሚደረገው በብዛት። ውጭ ግን ሲኬድ እንዲህ አይነት ማስክ ከተቻለ፣ ይሄ mask surgical mask ነው የሚባለው። እሱን ከተቻለ ማድረግ። ማስክ ደግሞ በማይገኝበት ጊዜ ወይ አገር ቤት ማስክ ብዙ ችግር ስላለ በሻርፕ ወይ በጨርቆች አፍ እና አፍንጫ ሸፍኖ መሄድ ውጭ ሲወጣ ማለት ነው። ለምን ከያዘን ሲይዘን ራሱ የበሽታ አናውቀውም፣ ኬት እንደሚይዘን አናውቀውም። አሁን ብዙ ሰው የያዘው ሰው ሲናገር ይሄን በሽታ ኬት እንደያዘው አያውቅም ሰው። ሰው አስነጥሶበት ይሁን፣ ሰው አስሎበት ይሁን፣ ወይ ደግሞ አንዳንድ ነገሮች ነክቶ ይሁን፣ ማንም ያውቅ ሰው ስለሌለ ኬት እንደሚይዘን ስለማናውቅ ይሄን በሽታ፣ ስለዚህ ሲይዘንም እስከ 2 እስከ 3 ሳምንት ይሄ በሽታ እንዳለብን ስለማናውቅ ማድረግ ያለብን አፍና አፋችንን ሸፍነን መውጣት ማለት ነው። ለምን በትንፋሽም ስንተነፍስም ስናወራም ይህን ቫይረሱን እየረጨን ስለምንሄድ ማለት ነው። ይሄ አዲስ information ነው እና ሁሉም ሰው ማወቅ ስላለበት በጣም አስፈላጊ ነው። እናንተም ለማያውቅ ሰው ንገሩ። ወደ ሰው ሲወጣ፣ ገበያ ሲሄድ ከተቻለ ቤት መቀመጥ ጥሩ ነው። ለሚቀጥሉት 30 ቀኖች ወይ አንድ ወር እዚህ ሀገር አሜሪካ ሁሉም ሰው ቤት እንዲቀመጥ ተብሏል። ለምን የሚቀጥሉት 2-3 ሳምንቶች ይሄ ቫይረስ በጣም በከፍተኛ ደረጃ ከፍ ብሎ ይገኛል ተብሎ ስለታሰበ ሁሉም ሰው ቤት እንዲቀመጥ ተብሏል። ከተቻለ ቤት መቀመጥ፣ ውጭ ወጥቶ ደግሞ ዕቃ ለመግዛት ሰው ሲወጣ አፍና አፍንጫን መሸፈን። ይሄ የሚረዳው ቫይረሱን ከሰው ለማግኘት ብቻ ሳይሆን እኛም ለሰው እንዳንሰጥ ይረዳል። ስለዚህ ሁሉም ሰው እኛም ራሳችንን እንጠብቃለን፣ ሰውንም ደግሞ እንጠብቃለን ማለት ነው እና በጣም አስፈላጊ ነው። ይሄን share አድርጉ፣ ለሰውም ንገሩ። ይሄ አዲስ information ነው እና ይሄ ጥናት ደግሞ በቅርቡ ያልቃል ብዬ አስባለሁ። ሲያልቅ ደግሞ ብዙ information ይነገራል። ወይ ደግሞ airborne ሊሆን ይችላል ይሄ በሽታ። ይሄ ኮሮና ቫይረስ እስካሁን airborne አይደለም፣ droplet ነው ተብሏል። በአየር ውስጥ የሚተላለፍ በሽታ አይደለም ማለት ነው። Airborne ማለት እንደዛ ተብሏል። እስካሁን ግን ቢሆንም በትንፋሽ ይተላለፋል። ቫይረሱን በትንፋሻችን ስንተነፍስ ቫይረሱን እንረጫለን። ስለዚህ ይሄ ማወቅ መጠንቀቅ በጣም አስፈላጊ ነው። ሌላ ደግሞ N95 mask እንዳልኳችሁ በጣም በጣም shortage አለ። አሁን ምንድነው የሚያደርጉት? እዚህ ሀገር አዲስ ሊያደርጉ approve የተደረገው ትላንትና decontamination የሆነ company እዚህ ተቀጥሮ approve ተደርጓል። FDA የሚባል አለ እዚህ company። FDA ማለት መድኃኒቶችን፣ ምግቦችን በገበያ ላይ ሳይውሉ approve የሚያደርግ company ነው እና ይሄ company ለባትል የሚባል company ኦሃዮ የሚገኝ የሳይንስና የቴክኖሎጂ company ነው። እነሱ በየሆስፒታሉ ያሉትን የቆሸሹትን የተጠቀምንባቸውን mask ኦች decontamination ወይም sterilization ማለት እንደዛ ነው። Decontamination አድርገው መልሰን ደጋግመን ደጋግመን መጠቀም እንድንችል ሊያደርጉ ተዘጋጅተዋል ማለት ነው። ይሄም አዲስ ነገር ነው፣ በፊት የለም። አንዴ ከቆሸሸ መልሶ መጠቀም ይከብዳል፣ ለምን? ቫይረሱ ስለሚኖርበት። አሁን ግን ይሄንን ቫይረሱን ሊያጸዱልን ነው። በተለያየ ኬሚካል ተጠቅመው የማስኩን ጥቅም ሳይበላሽ ማለት ነው። እንደዛ ሊደረግ ነው። እና ይሄ ነው አዲስ ነገር ያለው ስለ ኮሮና ቫይረስ። እና ወገኖቼ ሁላችሁም ተጠንቀቁ፣ ሰውም ጠብቁ። ማድረግ ያለባችሁ ራሳችሁን መጠበቅ ነው። ራሳችሁን ስትጠብቁ ዘመዳችሁን ትጠብቃላችሁ፣ ወገናችሁን ትጠብቃላችሁ፣ አገራችሁን ትጠብቃላችሁ። እና ራስ መጠበቅ ብቻ ነው በአሁኑ ጊዜ ለዚህ በሽታ መላው፣ ሌላ ነገር የለም። መድኃኒት የለውም እስካሁን። እንግዲህ ወደፊት ሊኖረው ይችላል። ክትባትም ወደፊት ሊኖረው ይችላል። ምናልባት የዛሬ አመት፣ አመት ከምናምን ይፈጃል ክትባት ለመስራት። እየሰሩ ነው፣ process ላይ ናቸው። ግን ጊዜ ስለሚፈጅ ለጊዜው መከላከል፣ ራስን መጠበቅ ምንድነው? እንዴት ነው የምንከላከለው? ከሰው መራቅ ማለት 6 feet ወይም 2 ሜትር፣ 2 ሜትር ቢያንስ ቢያንስ ከሰው ላይ ራቅ ብሎ መቆም፣ መገኘት፣ አብሮ ያለመብላት፣ አንድ ማንኪያ share፣ እቃዎች share ያለማድረግ። አሁን እንደተባለ ከሆነ በትንፋሽ ይተላለፋል ስለተባለ ያ ማለት ደግሞ በጣም ከባድ ነው። ከሰው ጋር ቀርቦ ማውራትም ያ ሰውዬ ምልክት ሳይኖረው ቀርቦ ካወሩም ወይ ደግሞ ሰውየው ቁጭ ብሎ ሲተነፍስ እዛ ጋር ጠጋ ብለህ ከተቀመጥን ቫይረሱ ይገባል ማለት ነው እና በጣም በጣም ተጠንቀቁ። ይህን መልእክት ለማስተላለፍ ነው። ሁላችንም ለምን ሁላችንም መጠንቀቅ ስላለብን ነው። ሁሉም ሰው ጥቁር ሆነ፣ ነጭ ሆነ፣ ቀይ ሆነ፣ ሌላ ዜጋ ሆነ፣ የተፈለገውን ቋንቋ ተናገረ፣ ይሄ በሽታ አንደኛ ጋር ከገባ ሁሉም ጋር ገባ ነው። ማንንም አይመርጥም። ስለዚህ ሁላችንም መማር፣ ማወቅ፣ የማያውቀውን ማስተማር በጣም አስፈላጊ ነው። ሌላ አዲስ ነገር ሲኖር ተመልሼ እመጣለሁ። Thank you፣ በጣም አመሰግናለሁ ስላዳመጣችሁኝ። Share አድርጉ ከቻላችሁ። ቻው በሉ። Thank you, bye.